ጤና ባለሙያዎችስ ተደራሽ የምናደርግባቸው መንገዶች ምንድን ናቸው? ያለው ዝግጅት እየሰራን ያለነው ነገር ምንድን ነው የሚለውን ወይዘሮ ኑራ መጨመር ትችላለች።
አመሰግናለሁ። ዘላለም በደንብ አድርጎ discuss አድርጎታል። ግን ብዙ ጊዜ የሚነሱ ጥያቄዎች ስላሉ ከዚሁ ጋር አያይዤ address ላድርገው ብዬ ነው። አሁን ብዙ ጊዜ በአመት 30 credit ስንል ሰው ብዙ አድርጎ ነው የሚያስበው። እንደተባለው በጣም ሰፊ ነው። ቅድም ዘላለም እንደጠቀሰው ብዙ ነገሮችን ነው የያዘው። Activity routinely present የምናደርጋቸው ነገሮች development፣ manual development ላይ ሊሆን ይችላል። በተለያየ ነገር ላይ ስንሳተፍ እነሱ ሁሉ credit ያገኙልናል እና ሰፊ ነው። ቀለል ለማድረግ አንድ ሰው let's say የ3 ቀን training ከወሰደ በቀን የ6 ሰዓት ይያዝለታል። 3 ጊዜ 6 18 ሰዓት ነው የሚሆነው ማለት ነው። ስለዚህ maximum በአንድ training ግን ከ15 በላይ መያዝ ስለማይችል በ3 ቀን training already የአመቱን half ጨርሷል ማለት ነው ይሄ ባለሙያ። እና ከዛ በተጨማሪ አሁን ሙያ ማህበራቶች ጋር በየአመቱ ብዙ ባለሙያዎች እንደየሙያቸው አባላት ላይ ይሳተፋሉ። የተለያዩ አባላት ስላሏቸው እንደውም አንዳንዶቹ ከአንድም በላይ አባል የሆኑ ባለሙያዎች አሉ። ስለዚህ እዛ ኮንፈረንስ ላይ በራሱ መሳተፉ credit ያስገኝለታል። ስለዚህ እንደ ተሳታፊ በመቀመጡ ብቻ የሚሰጠው credit ይኖረዋል ማለት ነው። ከዛ ላይ ደግሞ አቅራቢ እዛ ላይ ከሆነ የሚሳተፍ ከሆነ፣ የሚያወያያቸው ፓናሎች የሚመራቸው ካሉ additional point ኦች አሉት ማለት ነው። እና 30 credit ስንል በዛ ያለ ሊመስል ይችላል። ግን activity ዎቹ በጣም ሰፊ ስለሆነ ያን ያክል በአንድ training 15 ብንወስድ ከሆነ አንድ ባለሙያ በአጭሩ በ training ብቻ ብናየው 30 ሁለት training ብቻ ተሳትፎ 30ው መሙላት ይችላል። እና አው ከታሰበበት credit ኡን ለመሙላት ቀለል ያለ ይሆናል ማለት ነው። ከዛ በተጨማሪ እንደ ጤና ሚኒስቴር አሁን ስልጠናውን አሁን ይሄ face to face የምንለውን ብዙ cost effective አይደለም። እዛ ጋር በጣም ሩቅ ያሉ ሰዎች ደግሞ እዚህ ድረስ አምጥቶ ለማስተማርም ወይም ተደራሽ ለማድረግ problem ኦች ሊኖሩ ይችላሉ። So ይሄንን በምን መልኩ ፈታዋለው ብሎ ቁጭ ብለን እንደ team አስበንበት የ e-learning mechanism በስልካቸው ብቻ ስማርትፎን ካላቸው ተጠቅሞ ራሳቸውን update የሚያደርጉበትና ሰርቲፊኬት በዛው ወስደው በኋላ credit እንዲቆጠርላቸው በራሳቸው pace ሄዶ ራሳቸውን እንዲያበቁ system ኦችን አመቻችተዋል። እና ባለው በዛ መልኩ የቀጠረውን organization ሳይጠብቅ አንድ ባለሙያ በራሱ already እንደ ሀገር ያሉትን training ኦች አሁን ሁሉንም ለመቀየር በቀጣይ እያሰብን ነው። Already ግን የተቀየሩ የ training manual ኦች አሉ። ስለዚህ በራሱ ጊዜ ራሱን እያበቃ መምጣት ይችላል ማለት ነው። እና ያን ያክል ተደራሽ ለማድረግ እየተሞከረ ነው ያለው። ይህንን ለመጨመር ነው። አመሰግናለሁ።
እንግዲህ አንድ ፕሮግራም ወይም አንድ ስርዓት ሊዘረጋ ሲል በርካታ ባለድርሻ አካላት ወይም stakeholders ይኖራሉ። እንደ ministry ም እነዚህ ነገሮች ተግባራዊ ሲደረጉ ዩኒቨርሲቲ፣ የጤና ሳይንስ ኮሌጆች፣ ማህበራት፣ የተለያዩ የግል ተቋማት፣ ኮሌጆችን በተመሳሳይ የጤና ተቋማትም የግልም የመንግስትም፣ so ስለዚህ እነዚህን ነገሮች ተግባራዊ ስናደርግ ይህን ነገር ተግባራዊ ስናደርግ ማን ምን ይጠበቅበታል፣ ከየትኛው አካል ነው ተግባራዊ ለማድረግ ይህንን መስራት አለበት የሚባለው የሚለውን እስኪ ወደ ዶክተር ትትና ልምጣ።
አመሰግናለሁ። የተከታታይ ሙያ ማጎልበቻን ተግባራዊ ለማድረግ በጣም ብዙ በጤና ሙያ ላይ የሚሳተፉ አባላት ወይም ባለድርሻ አካላት የሚጠበቅባቸው ኃላፊነት አለባቸው። ዝርዝሩ ብዙ ቢሆንም ዋናውና ከላይ ሆኖ እንደ ከለላ ሆኖ ብዙውን ነገር መስራት የሚጠበቅበት ጤና ሚኒስቴር ነው። ከሱ ስር ሆኖ ግን በጣም ብዙ አብሮ አጋዥ ሰሪዎች በዝርዝር ለማስቀመጥ ያህል በየክልሉ ያሉ ማንኛውም የጤና ቢሮ አካላት አሉ። እውቅና ሰጪ ድርጅቶች አሉ። እነዚህ እውቅና ሰጪ ድርጅቶች ከተለያየ ማህበራትና የትምህርት ተቋማት የተውጣጡ ናቸው። የተከታታይ ሙያ ማጎልበቻውን ሰጪ ድርጅቶች አሉ። የሕክምና ተቋማት አሉ። ትምህርት ቤቶች አሉ።
ባለሙያው ራሱ አለ፣ አጋር ድርጅቶች አሉ። እነዚህ ሁሉ የየራሳቸው የተለያየ ሚና አላቸው። ይህንን የተከታታይ ሙያ ማጎልበቻን ቦታ ለማስያዝና ወደፊትም ለመግፋት እንደ ጤና ሚኒስቴር የመጀመሪያውን ያው initiative ይወስዳል ብዬ ስል ምንድን ነው፣ ምንም እንኳን ኢትዮጵያ ውስጥ ስለ ተከታታይ ሙያ ማጎልበቻ ወይም ስለ CPD ሲወራ 5 አመት አካባቢ ሞልቷል። ያም ማለት ምንድን ነው? የተለያየ መተዳደሪያ መመሪያ፣ guideline እየተዘጋጀ በተለያየ ባለሙያዎች የተሳተፉበት፣ ከተለያዩ አሁን ካልኳቸው አጋር ድርጅቶች የመጡ ባለሙያዎች በሙሉ በተሳተፉበት እንዴት አድርጎ ቢተገበር፣ እንዴት በምንስ አይነት ይዞታ ቢይዝ ጥሩ ነው በሚል ጥሩ የሆነ መመሪያ develop ተደርጎ አልቋል። በጤና ሚኒስቴር በ2018 ተመርቆ እንደውም ተጀምሯል። ስለዚህ ይህንን guideline ማንኛውም የጤና ባለሙያ ማግኘት ቢፈልግ የጤና ጥበቃ ድረ ገጽ ላይ ማግኘት የሚችለው ነገር ነው። ስለዚህ ምን ይጠበቃል ከኔ የሚለውን ነገር በቀላሉ መረዳት ይችላል ያንን ከፍቶ በማየት። ሁለተኛ ነገር ጤና ሚኒስቴር የሰራው ምንድን ነው? ከነዚህ ትልልቅ ተቋማት ከተባሉት ውስጥ አንዳንድ ተወካይ በዚህ በ CPD ስራ ወይም በተከታታይ ሙያ ማጎልበቻ ስራ ላይ እየሰሩ ያሉ አባላትን በተወካይነት መጥተው ይህንን ኮሚቴ እንዲያቋቋሙ ሆኗል። ወደ 16 የኮሚቴ አባላቶች አሉ። ጤና ጥበቃ ጤና ሚኒስቴርም የራሱ ተወካዮች አሉት። እነዚህ የማህበራት ተወካዮች ከትልልቅ አቃፊ ማህበራቶች ውስጥ፣ ከትልልቅ ትምህርት ተቋማቶች ውስጥ፣ ከጤና ቢሮዎች ውስጥ ተወካይ ሆነው የተሳተፉ 16 አባላቶች አሉ። ከዚህ ውስጥ እኛ ተወካዮች ነን የተወሰነ አምስታችን፣ totally 16 ናቸው። ስለዚህ እነዚህ ኮሚቴው አባላቶች ብዙ የሚሰሩት ነገር አለ። የተዘጋጀውን መመሪያና guideline እንዲዳረስ፣ ለተፈላጊው ማህበራትና ትምህርት ቤት እንዲዳረስ የተቻለውን ያደርጋሉ። አስፈላጊ ሲሆን ደግሞ ተጨማሪ guideline ኦች ያዘጋጃሉ። መተዳደሪያ ደንቦችም የሚረዳ ይህን ነገር ወደፊት ለመግፋት በሚችል መንገድ ያዘጋጃሉ። ጤና ሚኒስቴርም እየሰራበት ያለበትን ለምሳሌ ቅድም ኑራ እንዳነሳችው የ e-learning ነገሮቹንም በደንብ በድረገጹ ላይ እንዲታይ፣ በተለያየ ማህበራትና ተቋማት ላይ ደግሞ እየተሰጡ ያሉ approved የሆኑ የጸደቁ ኮርሶች ካሉ እሱንም በቁጥር እየተሰጠው የትና እንዴት ማግኘት እንደሚቻል በድረገጹ ላይ ለማድረግ አሁን ባለው በቴክኖሎጂ system እየተሰራበት ያለ ነገር ነው። ሁለተኛ ነገር ጤና ጥበቃ ጤና ሚኒስቴር ይሄ ኮሚቴ ደግሞ እየሰራ ያለው የተለያዩ አንጋፋ ትልልቅ ማህበራትንና ተቋማትን እውቅና ሰጪ ድርጅቶች እያደረጋቸው ነው፣ ወይም accreditors እያደረጋቸው ነው። ስለዚህ እነዚህ እውቅና ሰጪ ድርጅቶችን ከዚህ ኮሚቴ ነው approved ነው የሚሄዱት። So አሁን እነዚህ እውቅና ሰጪ ድርጅቶች ደግሞ እነማን ናቸው፣ ምን ይሰራሉ ሲባል የተለያዩ ሙያ የተከታታይ ሙያ ማጎልበቻ ስልጠና የሚሰጡ ድርጅቶችን ይገመግማሉ። የሚያሟላውን ነገር ያሟላሉ የሚለውን ነገር evaluate ያደርጋሉ፣ ያጸድቃሉ። በተመሳሳይ መንገድም ደግሞ የተለያዩ ኮርሶች ሲመጡ በዛ እውቅና ሰጪ ውስጥ ባሉ expert ኦች evaluate እያደረጉ ያጸድቃሉ። ይህንን ደግሞ ለ ministry ው ሪፖርት ያደርጋሉ። ስለዚህ centralized እንዲሆን information ኑ ለህብረተሰቡ በአንድ መንገድ እንዲቀርብ ያደርጉለታል ማለት ነው። ሶስተኛ የተከታታይ ሙያ ማጎልበቻ ሰጪዎች ድርጅቶች የተለያዩ ናቸው። እነዚህ ማህበር ትልልቆች associations ወይም የ institution ኦች ሊሆኑ ይችላሉ። Society ዎች፣ የተለያየ specialty society ዎች ሊሆኑ ይችላሉ። አጋር ድርጅቶች ሊሆኑ ይችላሉ። International ድርጅቶችም ሊሆኑ ይችላሉ። ስለዚህ እነዚህ ድርጅቶች አሟልተው ሲጸድቅላቸው በእውቅና ሰጪዎቹ በራሳቸው ባላቸው አዳራሽ ወይም ባዘጋጁበት አዳራሽ face to face፣ ፊት ለፊት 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 ወይንም ደግሞ በራሳቸው ባዘጋጁት የድረገጽ ትምህርት መንገድ ይሰጣሉ ማለት ነው። ስለዚህ ይሄንንም ብዙ መንገድ እየተካሄደበት ያለ ነገር ነው። ሌላኛው የሚሰራበት መስሪያ ቤት፣ እንደ መስሪያ ቤታችን የእኛም ባለሙያ ግዴታ ብቁ መሆኑን መቆጣጠር አለብን፣ ማብቃትን መቻል አለበት። ስለዚህ ዋናው አሁንም የሚጠበቅበት ባለሙያውና አሰሪ መስሪያ ቤቱ ለህብረተሰቡ ትክክለኛ የሕክምና service እንዲደርስ ኃላፊነት አለበት። ስለዚህ እነሱ ያንን ነገር ማግኘት የሚችሉበትን መንገድ ማመቻቸት ይችላሉ። ባለሙያው ግዴታው ነው። ያንን እውቀት እያዳበረ ካልሄደ ቅድም እንደተባለው 6% ይዘን መስራት አንችልም አይደለም። ስለዚህ ያንን ለማዳበር ይህንን እውቀት የሚያዳብርበትን መንገድ ራሱ መፈለግ አለበት። በተጨማሪ ደግሞ የሚያሰራው መስሪያ ቤት ለራሱ ታዳሚ ወይም ለራሱ ህመምተኞች የተሻለ ሕክምና እንዲደርስለት ከፈለገ የራሱን ባለሙያ የማስተማር ግዴታ አለበት። ስለዚህ እሱም የራሱን ድርሻ አለው። ሌላኛው አጋር ድርጅቶች የምንላቸው ነው። International NGO ዎች ሊሆኑ ይችላሉ፣ ሀገር ውስጥም ያሉ ድርጅቶች ሊሆኑ ይችላሉ። አሁንም ጤና ሚኒስቴር ባዘጋጀው guideline ላይ በጣም ትልቅ ሚና እንደውም የራሳቸውን ክህሎቶች እየተናገሩ ብዙ ነገር development ኡ ላይ ሲረዱ የነበሩ ናቸው። ኢትዮጵያ ውስጥም አሁን እስካሁን ያው ወጣ ገባ እየተባለ ይሰጣል የተባለው ዘላለም ቅድም እንዳለው training ኦቹን ብዙዎቹን በእነሱ እርዳታ support ነበር እየተሰጠ የነበረው። አሁን ራሳችን በራሳችን እንድንረግጥም ብዙ ድጋፍ አድርገዋል። ስለዚህ እስካሉ ድረስ ሕክምና ላይ የሚሰራ አጋር ድርጅቶች እስከሆኑ ድረስ አሁንም መስራታቸው መቀጠላቸው አይቀርም። እነሱም ያላቸውን እነዚህ ለ website ማነው በ page ላይ ተለቆ የሚሰጥ ትምህርት ላይ share የማድረግም ኃላፊነት ይኖርባቸዋል። ምክንያቱም ሕክምና quality ው እንዲጠበቅ contribute ለማድረግ ስለሆነ እያሰቡ ያሉት። በተረፈ ትምህርት ቤቶች አንድ አስተምሮ ማስወጣት ሳይሆን ቀጣይ የ in-service training ኦች እየሰጡ ይህንን የሙያ ክህሎት እንዲዳብር ማድረግ አለባቸው። እዚህ አሁን ቅድም የጠራኋቸው በአጠቃላይ የየራሳቸው ኃላፊነት አለባቸው። እስካሁን ምን እየተሰራ ነው ለተባለው ጤና ሚኒስቴር ቅድም ያለውን ብያለው። ተጨማሪ እነዚህ እውቅና ሰጪ ድርጅቶች ከ6 ከ7 በላይ እውቅና ሰጪ ድርጅቶችን accredit አድርገናል በዚህ ኮሚቴ ስር። ስለዚህ እነዛ ድርጅቶች አሁን የየራሳቸውን ሌሎች ተከታታይ ሙያ የሚሰጡትን ድርጅቶች evaluate እያደረጉ እያጸደቁ certify እያደረጓቸው ነው። እራሳቸውም ደግሞ ከተለያየ international ትምህርት associations ጋር እየተቀናጁ e-learning የሆኑ ትምህርቶችን provide እያደረጉ በ website ኣቸው። ስለዚህ እነዚህን አንጋፋ ማህበራት፣ የህክምና ማህበራት፣ የ pharmaceutical ማህበራት፣ የ nursing ማህበራት፣ የላቦራቶሪ ማህበራት እያልን ሁሉንም በ website ኣቸው እየገባን ብናይ ለህብረት ለማህበሩ አባላቶች የሚሆኑ ኮርሶችን እያስገቡ ነው። ስለዚህ እንደ ታዳሚ ወይም እንደ ባለሙያ የራሱ member ላይ ሄዶ የመፈለግና የመማር እድሉን እያሰፉ ነው ያሉት ማለት ነው። ስለዚህ ይሄን ያህል እየተሰራበት ያለ ነገር ነው። ሁሉም የግዴታውን ገና እንደ ጅማሮ ስለሆነ በአንዴ ረግጦ ጥሩ የሚታይ ነገር ላይታይ ይችላል። ግን እንደ ሁላችን እንደ ህብረተሰቡ አባል እኛም የኛ ጤና እንዲስተካከል ጥሩ ሰርተን ማግኘት ስላለብን እንደ ጤና ባለሙያውም እንደ ህብረተሰቡም ሁላችንም እኩል ይሄንን ፕሮግራም ማሳደግ አለብን።
ወደ ቀጣይ እንሂድና ይህን ተግባር ወይም ይህን ስርዓት ስንዘረጋ ባለድርሻ አካላት ሚናቸው ተጠቅሰዋል። ሁሉም ጤና ባለሙያዎች ላይ ምን ማከናወን እንዳለባቸውም እየተነካካ ነው ያለው። በአጠቃላይ ግን ክትትልና ድጋፋችን ምንድን ነው የሚመስለው? ይሄ ስርዓት ሲዘረጋስ የጤና ባለሙያዎችን ለይቶ ነው የሚያደርገው ወይስ ሁሉም የጤና ባለሙያዎች ላይ ነው ተግባራዊ የሚያደርገው የሚለውን እስቲ አቶ አሰግድ እዚህ ጋር ማብራሪያ ቢሰጡ።
እሺ፣ አመሰግናለሁ። I think በርካታ ሀሳቦች ናቸው የተነሱት። እንደተባለው እንግዲህ ስርዓቱን ልንጀምር ነው። ስርዓቱን ስንጀምር እንግዲህ እያንዳንዱ ባለሙያ በዚህ ስርዓት ውስጥ እንዲያልፍ ነው የምንጠብቀው። እንግዲህ ያን ለማድረግ ቅድም ዶክተር ትትና እንደገለጸችው የመጀመሪያው በሀገር አቀፍ ደረጃ ይህንን ስርዓት የሚመራ የራሱን የቻለ የተከታታይ ሙያ ማጎልበቻ ኮሚቴ ተቋቁሟል። ይህ ኮሚቴ በሀገር አቀፍ ደረጃ ያለውን የሙያውን ትግበራ የሚመራ ኮሚቴ ነው። ይህ ኮሚቴ ቅድም እንደጠቀሰው የመጀመሪያው accreditor የሚሆኑ ተቋማትን እውቅና ይሰጣል። እነዚህ accreditor የሚሆኑ ደግሞ የ CPD አቅራቢ ነው የሚላቸው የተከታታይ ሙያ ማጎልበቻ አቅራቢዎች ወይም CPD provider ስለሆኑ እውቅና ይሰጣል። ስለዚህ እያንዳንዱ platform የሚከተለው ከላይ ኮሚቴው የ CPD accreditor የምንላቸውን በትክክል በስታንዳርዱ መሰረት ስርዓቱን እየሰራ ነው ወይ የሚለውን ክትትልና ግምገማ ያደርጋል። ሁለተኛ ደግሞ የ CPD አቅራቢዎችን የ CPD accreditor ተብለው እውቅና የተሰጣቸው ተቋማት በተዋረድ እንዲሁ ክትትልና ድጋፍ ያደርጋሉ ማለት ነው። ስለዚህ በቀጣይ እንግዲህ ምን እየታሰበ ነው ስንል እንግዲህ በመግቢያው እንደተናገርነው ይህ ስርዓት በዋናነት ያስፈለገው እያንዳንዱ ባለሙያ ለሙያው የሚያስፈልገውን እውቀት፣ ክህሎት ብሎ ማመለካከት በሚገባ ደረጃ ይዞ መገኘቱን የምናረጋግጥበት ስርዓት ነው። ያም እንዲሆን ድጋፍ የሚደረግበት ስርዓት ነው። ስለዚህ ሁላችንም ብቃት ባለው ባለሙያ ነው ሕክምና ማግኘት የምንፈልገው። ሁላችንም ብቃት፣ ስነ ምግባር ባለው ባለሙያ ነው የተሻለ ሕክምና ማግኘት የምንፈልገው። ስለዚህ ይሄ የአማራጭ ጉዳይ ሳይሆን በቀጥታ ወደ ስራ የምንገባበት ጉዳይ ነው የሚሆነው። እንግዲህ ጤና ሚኒስቴር እንግዲህ ከሚቀጥለው አመት ጀምሮ ይህንን ስርዓት ተግባራዊ ለማድረግ ዝግጅቱን እያጠናቀቀ ይገኛል። ስለዚህ ሁላችንም በተለይ ለሙያ ፍቃድ ለማሳደስ የምንመጣ ባለሙያዎች CPD መውሰዳችንን የምንጠየቅበት ስርዓት ይጀመራል ማለት ነው። ስለዚህ ሁላችንም በዚህ ረገድ ተገቢውን ዝግጅት ማድረግ አለብን ብለን ነው የምናስበው። እንግዲህ ያ ሁላ እንዲሆን በዚህ አመት በርካታ ስራዎች እንሰራለን ብለን ነው የምናስበው። የመጀመሪያው በተለይ የ advocacy ስራው ትልቅ ስራ ነው ብለን ነው የምንወስደው። ምክንያቱም ሁሉም ባለሙያ ስለ CPD ተመሳሳይ የሆነ ግንዛቤ፣ ተመሳሳይ የሆነ አረዳድ መኖሩን እርግጠኛ መሆን መቻል አለብን። ሁለተኛ የ CPD ኮርሶችን ማግኘት የሚችልበትን accessibility ከማሳደግ አንጻር በርካታ የሆኑ የ CPD provider ኦች እውቅና እንደዚሁ ያስፈልጋቸዋልና ከዛ አንጻር እንዲሁ እንሰራለን ብለን ነው የምናስበው። እንግዲህ ከዚህ ቀደም ሙያ ማህበራት እንደተጠቀሰው በተለያየ መንገድ የባለሙያዎቻቸውን እውቀት፣ ክህሎት የሚያሳድጉባቸው አጋጣሚዎች አሉ። ይሄ በተሻለ ሁኔታ ተጠናክሮ ይቀጥላል ብለን ነው የምናስበው። ጤና ተቋማትም የጉዳዩን አሳሳቢነት በሚገባ በመረዳት በስራቸው የሚገኙ ባለሙያዎችን እውቀት፣ ክህሎት ለማሳደግ የተለያዩ system ኦችን ይዘረጋሉ ብለን ነው የምናስበው። ምክንያቱም እያንዳንዱ ባለሙያ፣ እያንዳንዱ ጤና ተቋም በተቋሙ የሚሰጠው አገልግሎት ብቃት ባለው ባለሙያ እንዲሰጥ ይፈልጋል ብለን ነው የምናስበው እና ከዛ አንጻር ተቋማትም እንዲሁ ባለሙያዎቻቸውን ለማብቃት የተለያዩ ስርዓቶችን ይዘረጋሉ ብለን ነው የምናስበው። በዚህ ሁላ ሂደት ውስጥ ጤና ሚኒስቴር፣ የሀገር አቀፍ የተከታታይ ሙያ ማመልከቻ ማህበር፣ በክልልም የሚደራጁ እንዲሁ የተከታታይ ሙያ ማመልከቻ ማህበራት፣ የጤና ሙያ ማህበራት፣ አጋር ድርጅቶች፣ ሁሉም ባለድርሻ አካላት ድጋፍና ክትትል ያደርጋሉ ነው ብለን የምናስበውና I think በዚህ system ለጤናው ዘርፍ የሚፈለገውን ብቃት ያለው ባለሙያ በማቅረብ የምንሻውን ብቃት ያለው ጥራት ያለው የጤና አገልግሎት እናሰፍናለን ብለን ነው የምናስበው።
ከዚህ ጋር በተገናኘ ይህንን ስርዓት ስንዘረጋ የጤና ባለሙያዎች ማሟላት ያለባቸው ነገሮች ያሉ ይመስለኛል። ከዚህ አንጻር አሟልቶ ባይገኙ ምንድን ነው ሊከተል የሚችለው የሚለውን ብንመለከት ደግሞ መልካም ነው። ወይዘሮ ኑራን እስቲ ከእርስዎ ልጀምር።
የታሰበው አሁን ይሄንን በደንብ ተወያይተንበት ነበር። ምን አይነት እንትኖች መውሰድ አለብን? ያው አዲስ ስለሆነ ከተደራሽነትም አንጻር ብዙ እየተሰሩ ያሉ ነገሮች ስላሉ ምን እናድርግ ወደሚለው ብዙን ተወያይተንበት ነበርና grace period የሚባል ነገር አለ። ማለት አንድ ባለሙያ license ኡን ወይም የሙያ ፈቃዱን ሊያሳድስ በሚመጣበት ሰዓት ምንም ስልጠና አልወሰደም ወይም የሚጠበቅበትን ያክል አልሞላም፣ 30 መሙላት ሲኖርበት 15 አድርጎ ቢመጣ የሚለውን ነው። ስለዚህ no አንተ practice አታደርግም ብለን license ኡን መቀማት ሳይሆን ቢያንስ የአንድ አመት pending የሆነ ፍቃድ እንድንሰጠው ነው እያሰብን ያለ ነው ለዚህ ባለሙያ። ያ ማለት በአንድ አመት ማሟላት ያለበትን የሙያ ፍቃድ ያው እንደሚታወቀው በፊት በየ5 አመቱ ነው። አሁን ግን ከ CPD ው ጋር ተያይዞ በየ3 አመቱ እንዲሆን አስበን እየሰራን ነው የምንገኘው። እና so በየ3 አመቱ ሲመጣ በ3 አመት ነው ከዚህ በኋላ መምጣት የሚጠበቅበት። ግን ያላሟላውን ባለሙያ pending license ነው የሚሰጠው ማለት ነው። Exactly። ስለዚህ እንዲሞላ የዛን ያክል እንጠብቃለን ሙሉ license እንዲያገኝ ማለት ነው። እና support እንዲደረግም ያው እንትን እንላለን፣ communicate እናደርጋለን። ስለዚህ ማንም ባለሙያ በየአመቱ መመላለስ አንደኛ የሚፈልግ የለም። ስለዚህ በአመቱ ውስጥ መስራት ይጠበቅበታል ማለት ነው። ሁለተኛ እንደ ጤና ሚኒስቴር ደግሞ የህብረተሰቡን ጤና ከመጠበቅና safe የሆነ practice እንዲኖር እኛም protect የማድረግ ኃላፊነት ስላለብን እንደ ተቋሙ ይሄንን ለተቋሙ ሪፖርት የማድረግ የትኛው ላይ ነው የሚለውንም የምንሰራበት ይሆናል ማለት ነው። የትኛው ተቋም ላይ ነው ብዙ ጊዜ የሚመጡት፣ መንግስት ነው የ private ነው የሚለውን አይተን feedback የምንሰጥበትንም mechanism እንደ mechanism እያሰብን ነው። ስለዚህ እነዚህ ነገሮች ላይ ለመስራት እና በ pending ግን ከተወሰነ አመት በኋላ ይሄ pending የሚለው ባለሙያው እንትን ውስጥ ከገባ በኋላ እየቀረ ይሄዳል ማለት ነው። ስለዚህ 100% አናድስም ሳይሆን pending የሆነ የሙያ ፍቃድ ነው የሚሰጠው እና በዛ መልኩ address ለማድረግ ነው ያሰብነው።
እናመሰግናለን። የጤና ሚኒስቴር ለዜጎች የሚሰጣቸውን የጤና አገልግሎት ጥራትና ተደራሽነት ለማሻሻል በርካታ ስራዎችን እየሰራ ይገኛል። ከዚህም ውስጥ የጤና ባለሙያዎችን እውቀትና ክህሎት በየጊዜው ዝግጁ የማድረግ ተግባር ይገኝበታል። የዛሬው የጤናችን ፕሮግራምም መሰረቱን ያደረገው የጤና ባለሙያዎች ተከታታይ የሙያ ማጎልበቻ ስርዓትን ለመተግበር እየተደረገ ያሉ ዝግጅቶች ምን እንደሚመስል ከሚመለከታቸው ባለድርሻ አካላት ጋር ያደረገውን ዝግጅት ይህን ይመስል ነበረ። በድጋሚ ተመልካቾቻችንና እንደዚሁም ደግሞ እዚህ የተጋበዙትን እንግዶችን እያመሰገንኩኝ እስከ ሳምንት መልካም ሳምንት።